ኢትዮጵያዊ ከሆኑ secondary ናቸው። ያው እንደምታውቁት ማለት ነው። በድሃ ሀገር ውስጥ ብቻህን ሀብታም መሆን፣ ነፃነትና ዲሞክራሲ በሌለበት ሀገር ውስጥ ብቻህን ነፃ መሆን አይቻልም። ኢትዮጵያ ውስጥ ነፃነት ዲሞክራሲ ሳናመጣ ኢህአዴግ ነፃ ሊወጣ አይችልም ለማለት ነው። ገና ነው ጊዜው። አልሰሙኝም? ኢሮብን በሚመለከት በጣም ትልቅ ሀሳብ ነው ያነሱት። ኢሮብ ቁጥሩ በጣም አነስተኛ ህዝብ ነው እና አሁን ያለው ነገር ሲፈጠር በጣም ከሚሰጉ ህዝቦች ውስጥ አንዱ የኢሮብ ህዝብ ነው። ምክንያቱም የ border ጉዳይ በተባለው መንገድ ከተካለለ እንካፈላለን የሚል ሀሳብ ስላለ ለዚህ ነው ከ specific issue ያልተነሳ ነው። ብዙ ሰዎች ኢትዮጵያ ውስጥ ከኤርትራ ጋር ስንነጋገር አጠቃላይ ንግግራችን ድንበር አድርጎ ያስባሉ። እስካሁን ስለ ድንበር አልተነጋገርም። እውነት ለመናገር ድንበር በጣም secondary issue ነው። ዋናው issue ህዝቦች ከህዝቦች ጋር፣ ባልና ሚስት፣ ልጅና አባት የሚገናኙበትን አውድ ከፈጠርን በኋላ ቅድም እንዳልኩት በረጋ መንፈስ ይሄ መስመር ሊበጅ የሚለው ቀላል ነው የሚሆነው። ዋናው issue ግን ድንበር ከሆነ እነዛ አንኳር አንኳር ጉዳዮች ይዘነጋሉ እና ግጭት ይሆናል። 1 ሜትር ግባ፣ 1 ሜትር ውጣ ይባላል። ታስታውሳላችሁ፣ ክርክራችን የነበረው ድንበሩ አንድ ቤት ይከፍላል ነው። አልሰማችሁ? I call this strong argument ሳይሆን ትላልቅ የ word argument ነው። ይሄ argument አንድ ቤት መክፈል እንዴት ሀገርና ሀገር ያጣላል? እንኳን ሀገርና ሀገር ጎረቤትና ጎረቤት እንኳን ከሆነ ቤቱ ይቀራል እንጂ አንድ ቤት እንዳይከፈል ሁለት ሀገር ይጣላል ነው። እንደዚህ አይነት argument ነው ስንከራከር የከረመው። ይሄ ከባድ የሚያደርገው ለምንድን ነው? ዋናው ጉዳይ ድንበር ሲሆን ጉዳዩን ከፍ አድርገን በሰከነ አእምሮ ድንበር የምናይ ከሆነ የኢሮብ ጉዳይ ለእኛም ለኤርትራም equally ችግር ነው። ምክንያቱም ጠቅሎ ወደዛ ስለማይወስድ ወይ ጠቅሎ ስለማያመጣ በምክክር በውይይት መፍትሄ እናበጃለን ብዬ አስባለሁ። ከኢሮብ ጋር አልተነጋገርንም። እርስዎ ለኢሮብ ሕዝብ access ካለዎት እዛ አልደረስንም፣ ተረጋግታችሁ ጠብቁ በሉ። ከህዝብ ጋር መወያየት የሚባል ሀሳብ በሁለት መንገድ ብናየው ጥሩ ነው። እንግዲህ አሁን ባለው መንግስትና ህገ መንግስት international relation በሚመለከት ስልጣን ያለው የፌዴራል መንግስት ነው። የፌዴራል መንግስቱ ነው የሚመራው ጠቅላይ ሚኒስትሩ ነው። አንደኛው ምርጫ ጠቅላይ ሚኒስትሩ የኛ አይደለም ሊወክልን አይችልም የሚል argument ካለ bold ሆኖ መምጣት አለበት። Otherwise የኢትዮጵያን border በሚመለከት ጠቅላይ ሚኒስትሩ አሁን ያለው እሱ ራሱ እንደሚደራደር ማመን ያስፈልጋል ማለት ነው። ህዝብ ካላሳተፈ የሚባል የመንደር ፖለቲካ ሰማለሁ። ስለማላምንበት ነው react ማለት ነው። እኔ ጠቅላይ ሚኒስትር የነበሩ ሰዎች ወስነው ተወረናል ተዋጉ ሲባሉ ጥያቄ አልነበረኝም። እኔም ወንድሞቼም ቤተሰቦቼም ሁሉ ተዋግቷል ነው። አሁን እኔም ድንበር እንዲህ ሆኗል ስል መቀበል ያስፈልጋል። እኛ ከሌለንበት የሚል እኛ ለብቻ ሀገር አይደለንም። ሀገር ኢትዮጵያ ነች። አሁን ባለው ሁኔታ ማለት እና እርሶም ባያደርጉት ብዬ ነው። በጣም የመንደር ሀሳብ ስለሆነ እርሶም ባይገዙት ጥሩ ነው። መንግስት ይደራደራል። መንግስት በፓርላማ ህዝቡን ያወያያል። በሚመለከተው መንገድ ህዝቡን ያወያያል። ወረዳ እየሄደ ኮሚቴ ያደራጅ። እንደዛ አናደርግም ማለት ነው። መንግስት ስለሆነ ድሮ አላደረግንም፣ ዛሬ አናደርግም። ነገ ደግሞ ጊዜው ሲያመጣ የሚመጣው እናያለን። እኛ ሳንኖርበት የሚባል ነገር ግን ስህተት ነው። በደንብ ሰምተውኛል። የዘር የቋንቋ አቶ ነሲቡ ያነሱት የዘር የቋንቋ የክልል ያብቃ የሚለው ጉዳይ እንዴት ያብቃ ነው። ያብቃ ጥሩ ነገር ግን እንዴት ያብቃ? ስንዘራ ነው ይኖር ነው። 40 ዓመት የዘራነውን ነገር overnight እንዴት ያብቃ ብለን ነው የምናስበው። ዘር እኮ ኢትዮጵያ ውስጥ ትልቅ መሰረት ጥሏል። ዱባይ በቅርቡ አንድ ፎቅ ሊሰሩ አስጎበኙኝና ፎቁ ከዓለም አንደኛ የተባለውን ፎቅ እንዲበልጥ ታስቦ የሚሰራ ነው። እስካሁን ግን የሰሩት ወደ ታች 90 ሜትር ቆፍረው መሰረት ጥለዋል። ላይ ባዶ ነው። ወደ ታች ግን 250 ሚሊዮን ዶላር የፈጀ መሰረት ጥለዋል። የእነሱ ሂሳብ ነገ ከነገ ወዲያ ፎቁ ይሰራል ብለው ነው። እኛም ሀገር የዘር ጉዳይ ወደ ላይ ወጥቶ ምሰሶ አይታይም እንጂ ወደ ታች በጣም በጣም ጥልቅ ነው። ይሄ ደግሞ ማስተማር ይፈልጋል፣ ጊዜ ይፈልጋል፣ ውይይት ይፈልጋል። ዘርን ጉዳይ ከሚገባው በላይ ማጠንከርና ማክረር ኪሳራ እንደሆነ ለዓለም ማስተማር ያለብን እኛ ኢትዮጵያውያን ኪሳራ ነው፣ ጎጂ ነው። ነገር ግን ደግሞ ከዛሬ ጀምሮ ይብቃ ብለን የምናጠፋው ጉዳይ ደግሞ አይደለም። ጊዜ ይፈልጋል። ጊዜ ካልሰጠነው ደግሞ ተመልሶ ሌላ ችግር ያመጣል። እንደምታውቁት እኛ ኢትዮጵያውያን በጣም ከፍተኛ ችሎታ ያለን፣ ከአሜሪካ የምንሻለው፣ ከአውሮፓ የምንሻለው፣ ከቻይና የምንሻለው በመገዳደል፣ በመሰዳደብ፣ በመጠፋፋት፣ በመገፋፋት፣ በመከፋፈል እንደኛ ማንም የለም። አሁን እየከበደን ያለው ያ አልጠቀመንም፣ እስቲ ቆም ብለን ወደ ፍቅር፣ ወደ ሰላም፣ ወደ ንግግር እንምጣ ስንል ደግሞ ከባድ ነው። ይሄ የሚከብደው በፌዴራል ስርዓት ጉዳይም ጭምር ነው። አሁን የዘሩን ተውና አሁን ባለው በፌዴራል ስርዓት አወቃቀር ሰላም፣ ዴሞክራሲና ልማት መጥቷል ወይ አልመጣም ጥያቄ። ሁሉም ጋር ጥያቄ አለ። ሁሉም ወረዳ፣ ሁሉም ዞን፣ ሁሉም ክልል ተወሰደብኝ፣ ተገፋው ይላል። ይሄን ነገር እንዴት ማስታረቅ አለብን የሚለው ዋናዋን አንገብጋቢዋን ጉዳይ ትተን አጠቃላይ ዘርዘር አድርጎ ማየትና ለልጆቻችን የማያጣላ ጉዳይ መተው ያስፈልጋል። ግን የምናነሳው topic ዘር ምናምን ከሆነ ያን የሚቃረን ኃይል እየበዛ ሄድና ሳንግባባ እንዳንበተን ጠንቀቅ ብለን ብንሰራው ጥሩ ነው። ጊዜ እንደሚፈልግ ብቻ እንድታስቡ ነው። አቶ ተክሌ ከአማራ ያነሱት አብዛኛው ቅድም በመለስኩት ቢመለስ ጥሩ ነው። የሽግግር ስርዓቱን ቅድም መልሻለሁ። አማራ ላይ የዘር ማጥፋት ተፈጽሟል በመንግስት ላሉት አማራ ክልልም ላነሳ እንደሞከርኩት አማራ ለብቻ የዘር ማጥፋት አልተደረገም። ኦሮሞን ለብቻ ካናገራችሁ እንደ ኦሮሞ ዘር ማጥፋት ተካሄደበት የለም። ከፋን ለብቻ ካናገራችሁ እንደ ከፋ እንደዚህ የሆነ የለም። ጉራጌን ካናገራችሁ ከመርካቶ ጭምር አስወጣችሁን። ሁሉም ሰው ተበድያለሁ ይላል። የበደል እና የመግደል ሀሳብ ካለ የማይጎዳ ሰው የለም። ያልተጎዳ ኢትዮጵያ የለም። ሁላችንም ከጉዳት እንውጣ በሚል ብናይ ጥሩ ነው። መፈናቀሉ በአማራም በኦሮሞም በሶማሌም በሁሉም ስላለ ቁጥሩ ይለያይ ይሆናል። ግን የበለጠ ተጎድቻለሁ የሚለውን ነገር ትተን እንዴት ሰብሰብ ብለን አብረን ብንወጣ ይሻላል የሚለውን ማየት ይሻላል። የከረረው ጉዳይ ስለ ፌዴራል ስርዓቱ ስናነሳ ዘር ይቅር ብለን፣ ስለ በደል ስናነሳ ደግሞ እኛ ካል ያው መካረራችን አይቀርም። ትንሽ ወደ ሰፊ መሆን ይፈልጋል። ማስረሻ ለምስጋናውም ለስድቡም አመሰግናለሁ። ወጣት መሳይ ነገር ነህ ስላልከኝ አመሰግናለሁ። ጥሩ ጥሩ ሀሳብ አንስተሃል። ሁለት ነገር ላይ ነው comment የማደርገው ያንተ። አንደኛው እንኳን ከዚያኛው ትውልድ አልሆንክ የሚለው፣ እኔም አንተም ከዚያኛው ትውልድ ነን። ምክንያቱም በእኔ ውስጥ እናቴ ያለች፣ በእኔ ውስጥ አባቴ ያለ። አንድ ትውልድ ብቻውን አይቆምም። የዛ ጫና የዛ አስተሳሰብ ውጤት ነን። ለቆ የሚለቅ ነገር አይደለም። ስሜ ነው አብይ እንጂ ያነበብኩት የሰማሁት የተዘራ ብዙ ነገር አለ አንተም ውስጥ እኔም ውስጥ። ትውልድ black and white ሆኖ መቁረጥ አይችልም። ብዙ ነገር ይዞ ይሻገራል። ለምሳሌ ቋንቋ፣ ስንት ዓመት ነው ከመጣ? አማርኛ አልጠፋም። ጥሩ አማርኛ ትናገራለህ። አንድ ቃል ብቻ ነው የጠፋ። ስንወቅስ concern ኡ ይገባኛል። እኔም ብዙ ጊዜ ብየዋለሁ። Senior የፖለቲካ አስተሳሰብ ያላቸው ሰዎች ስንወቅስ ከእነሱ የተማርነው ነገር ደግሞ እንዳለ እያሰብን የጠፋውን እያሻሻልን ችግር የሆነውን እየተውን መሆን አለበት። የእኛ ትውልድ ችግር እንወቅሳለን፣ ግን ደግሞ እንደግማለን። ችግሩን ሳንደግም ነው መውቀስ ያለብን። ለአንተ አይደለም፣ ይሄ ትውልዱን የሚመለከት ጉዳይ ነው። ለምሳሌ ኢህአፓና መኢሶን የተለያዩባትን ጉዳይ አንስተን ስንወቅስ እኔ እናንተ ደግሞ ለእንደዚህ አይነት ልዩነት የማንፈቅድ ከሆነ፣ ለመቀራረብ አብረን ልንሰራ ዝግጁ ከሆን ብንወቅስ ያምራል። እነሱን እንወቅሳለን፣ እኛ ግን እንደምታዩት በልዩነት ውስጥ ነው ያለነው እና ሁለቱም balance ማድረግ። ሎሬት ጸጋዬ ላልከው ያው እሱ የለም ግን እኔ ውስጥ አለ። ብዙ ያስተማረኝ ነው። በብዙ ነገሩ የማደንቀው የማከብረው ሰው ነው። በእርግጠኝነት የምነግርህ ነገር የእሱ ሀሳቦች በእኔ ውስጥ አሉ። ሎሬት ጸጋዬ ማለት አማራና ኦሮሞን የገመደ ጀግና ነው። ሎሬት ጸጋዬ ማለት heroism as a theory ያልገባውን ማህበረሰብ ያስተማረ ነው። የማናውቀውን ቴዎድሮስ ያስተዋወቀን ሰው ነው። ብዙ የሚነገር ታሪክ ያለው ሰው ነው። በግጥሙ በሰራቸው ስራዎች በሙሉ አንተ እንዳልከው concern ነበረው። Concern ኡን ተናግሯል። ከኔም በኋላ ይቀጥላል የሱ ጉዳይ፣ እኔ ጋር የሚያበቃ አይደለም። ጠንካራ ስራዎች የሰራ ሰው ስለሆነ አትስጋ፣ ይቀጥላል።
ዶክተር ኮንቴ ሙሳ አመሰግናለሁ። በ Nobel Prize ጉዳይ እስካሁን comment አድርጌ አላውቅም። ይገባኛል ብዬ ነው ያላምንም። እውነት ለመናገር እንደዚህ አይነት የከበረ ነገር የሚገባኝ ሰው ነኝ ብዬ አላስብም። የኢትዮጵያ ሕዝብ ግን የገባበትን አረንቋ መፍታት ከቻለ ይገባል ብዬ አስባለሁ። ያለንበትን ችግር ለመፍቻ ቁልፍ የምንጠቀምበት ከሆነ እንደ ሕዝብ ችግር መፍጠር ብቻ ሳይሆን መፍታት የምንችል መሆኑን ለማስተማር ጠቃሚ ሀሳብ ነው። ለእኔ ላለህ አክብሮት እና ላደረግከው ነገር በጣም አመሰግናለሁ። ከዚህ በላይ comment አላደርግም እሱን በሚመለከት። ዶክተር አቻም ክፍለ ሀገር እንደሚመለከት አከላል ቅድም ባነሳሁት ቢያዩ ጥሩ ነው። በደን ጭፍጨፋ አብዛኛው ነገር ትክክል ሆኖ ስራ የሚፈልግ ሆኖ ግን እርስዎ ባነሱበት አካባቢ ደን መጨፍጨፍ በሚነገረው ልክ መሆኑን ማየት ጥሩ ነው። ያው እንደሚያውቁት የኛ አካባቢ ሰው፣ እኔም የዛ አካባቢ ሰው ስለሆንኩኝ የምንኖረው በቡና ነው እና ቡና ደን ከተጨፈጨፈ ቡና አይኖርም። ህዝቡ እንደ ባህል አካባቢውን ይጠብቃል። አብዛኛው የተጠበቀ አካባቢ ነው። ምናልባት አልፎ አልፎ ችግር ይኖራል። እሱን እየሰራንበት ነው። በጋራ ብንሰራ መፍትሄ የሚያገኝ ይመስለኛል። በጥቅሉ እያንዳንዱን ጥያቄ ለመመለስ ጊዜ ከዚህ ላይ አይፈቅድልኝም። በነበረው ሀሳብ በጣም ደስተኛ ነኝ። አንዳንዶቹን እናንብብ፣ እንምከር፣ እንወያይ ጊዜ ወስደን እናንተም ልባችሁ ሰፋ ይበል። ግን አንድ መጨረሻ ላይ comment ያለኝ የጥያቄ ያቀረቡልኝ ሰዎች መድረክ ከሚያስተባብሩ ጋር 15 ገደማ ይሆናል። ከዚህ ውስጥ አንድም ሴት አልተናገረም። አንድም ሴት የማያሳትፍ ፖለቲካ ደግሞ የትም አይደርስም። ስለዚህ ቢያንስ ቢያንስ እናንተ ጋር ስንመጣ የማሳተፍ ባህሉ ቢለመድ ጥሩ ነው። አመሰግናለሁ። ይመስለኛል ከመንግስት ጋር ቀጠሮ አለን አሁን እና
ክቡር ጠቅላይ ሚኒስትር።
ብንወያይ ደስ ይለኛል፣ ግን የእነሱን ቀጠሮ ማቆም የምንችል አይመስለኝም። ወይም ሌላ ጊዜ ሰፋ ጊዜ ካለ አንድ ግማሽ ቀን next week ከተመቻቸ፣ አለበለዚያ ግን የእነሱን ቀጠሮ ይጠብቁናል እዛ እና ጽሁፍ ካላችሁ ጽሁፋችሁ ስጡን። ሌላውን ውይይት ግን ሌላ ጊዜ ብናደርግ በጣም ከይቅርታ ጋር።
ክቡር ጠቅላይ ሚኒስትሩም እንደገና።